السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀምዲ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉም ኸይር ነው አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe አድርጉ። ነባሮቹ ደግሞ ሁሌ እንደምታበረታቱኝ እያበረታታችሁኝ like share አድርጉልኝ፣ share ም አድርጉ። የቤቴ አዲስ የሆናችሁ አሁንም ዳግም ደጋግም የላለው like subscribe አድርጉልኝ፣ comment አድርጉልኝ፣ እመልስላችኋለሁ ማለት ነው። ቪዲዮ እስከ መጨረሻ ድረስ ይዩት እና እዚህ ጋር አዲስ ቪዲዮ ይዤላችሁ መጥቻለሁ። አዲስ ቪዲዮ ምንድን ነው? የተንቢ ዩቲዩብ ያኒ በድብቅ የተነገራትን እንትን ምንድን ነው በድብቅ የተነገራትን አምጥታ እዚህ ጋር አፈረጠችው ማለት ነው። ፉሀድን በድብቅ እኔ ፍቅርን እወዳታለሁ፣ ፍቅርን አፈቅራታለሁ። ፍቅር በእርግጥ የተንቢ ራሱ ሳይናገራት እዛው ላይ ቪዲዮ ላይ ምናምን ሲለቀቅ ሲመጣም ሁለቱም አንድ ላይ ሲመጡ እንደሚወዳት ያስታውቃል ማለት ነው። አውቀናል፣ ያስታውቃል። ግን ያው ሚዲያ ላይ አውጥቶ አይ እወድሻለሁ፣ አፈቅርሻለሁ ብሎ አላላትም እንጂ እኛ በትክክል ተረድተነዋል፣ አውቀናል። ግን እዚህ ጋር ደግሞ ሃይማኖታችሁስ ፍቅርም ብትሆን ፍቅር ያሸንፋል ትላላችሁ ማለት ነው። ፍቅር እንዴት ነው? መጀመሪያ ቅድሚያ ለሃይማኖት ፍቅርም ብትሆኚ ፉሀድም፣ ቀጥሎ ደግሞ በሃይማኖት ከተስማማችሁ፣ በአንድ ሃይማኖት ከተስማማችሁ ነው ፍቅር ያሸንፋል ተብሎ ወደ ፍቅር መግባት የሚቻለው ማለት ነው። እና በጣም ይደብራል ማለት ነው። በሁለት ሃይማኖት ሆኖ አንድ ላይ መሆን አፈቅርሻለሁ አፈቅርሃለሁ ማለት በጣም ይደብራል ከምነግራችሁ በላይ ማለት ነው። እና እኔ በጣም ደብሮኛል። በጣም ደግሞ እንትን ብያለሁ ማለት ነው። ሁለተኛ ደግሞ ከዚህ በፊት ከአብርሽ ጋር ነበረች ፍቅር ማለት ነው። በዛ ሰዓት አይ እኔ ያኔ እሱ ስለሚያፈቅራት ከጓደኛውን ከአብርሽ እሱ ነጥቋት ነበረ። እሱ ደግሞ እሱ ወስዷት የነበረው ማለት ነው። ፉአድ ወስዷት ነበረ። ያኔ ከሷ ጋር እንደሚጫወት ከዛ ጋር ቪዲዮ እንዳይለቅ ምናምን አድርጎ ከጎኗን የሆነ ምን ያለ ከዛ ዞሮ ዞሮ ደግሞ አሁን አፈቅርሻለሁ እወድሻለሁ ብሎ መጣ ማለት ነው። ከዚህ በፊት አብሮ ጓደኛሞች ነበሩ አብርሽና እሱ አብሮ እንትን ያሉ ነበረ። ግን ያኔ በዛ ሰዓት ቤተሰብ አብርሽ ራሱ በዛ ሰዓት ሽማግሌ ራሱ ሲልክ አይ እኔ እናት ምንድነው የእናቴ እህት ቤት ዘመዴ ቤት ሌላ አገር እሄዳለሁ ያለችው ለምንድን ነው? ሁለቱ ተመካክረው ነበረ ማለት ነው። አሁን ፍቅር ፉአድን ፍቅሩን ሲገልጽላት እኔም እፈልግህ ነበረ፣ እኔም እወድህ ነበረ፣ እኔም እንደዚህ እንደዚህ ነበር፣ ግን ያው መናገር ፈርታ ነበረ፣ እሱም መናገር ፈርቶ ነበረ ማለት ነው። በዛ ሰዓት ላይ የሚጠብቁት የነበረው ይሄ ነገር ነበረ ማለት ነው። ማለትም ያኔ በዛ ሰዓት ከነ አብርሽ አስጥሎ የራሱ ሊያደርጋት ፈልጎ ነበረ ማለት ነው። እና እኛም አውቀንባቸዋል። የተንቢ ደግሞ ካጎትሽ ልጅ እንትን ብለሽ በኋላ ላይ ደግሞ እዚህ የፏድ እንትን ማለት በጣም ያናዳል። ከዚህ በፊት እንደዚህ ሆኛለሁ ያኔ አልተናገርሽም እንጂ ተናግረሽዋል። የሚገባው ሰው ማለት ነው። ምንድን ነው ያልሽው? እኔ በትልቅ ሰው ትመስኝ ነበረ ምክርሽ ምናምን እንደሷ በሆንኩኝ ብዬ ምመኝሽ ሴት ነበርሽ ማለት ነው። ግን አሁን አሁን ደግሞ በጣም እንትን ያልሽ መጣሽ። ከስድብሽ ጀምሮ ከበቀደም ካወጣሹ ከስድብሽ ጀምሮ እስካሁን ድረስ ባየሁት ነገር በጣም አላድል የደበርሽኝ እያስጠላሽኝ እየመጣሽ ነው። ለምን እንደሆነ ባላቅም ማለት ነው። ለምን እዚህ ጋር እነሱ ሲጀመር ከመጀመሪያም ማለት ነው ከመጀመሪያም አቅደው ተነስተው ሁለቱም አብረው ለመሆን የሚያስቡ ሰዎች ነበሩ ማለት ነው።
ከጓደኛውም ደግሞ እንትን ብሎ አሳልፎ የወሰደበት፣ ያልሆነ ያልሆነ ነገር እንትን ብሎ የወሰደበት ፈሀድ ነበረ ማለት ነው። ለምን ሶስታቸውም ካያችሁ ሶስታቸውም ፍቅር፣ ፈሀድና አብርሽ አብሮ እየሰሩ ነበረ በዛ ሰዓት ታያላችሁ። እና አሁን ተገለጠልን ያለ ነገር ግን በጣም ይደብራል ማለት ነው። በጣም ነው የሚደብረው። አሁን የተንቢ ደህና ነገር የሰራሽ መስሎሽ ይሆናል፣ ግን ደህና ነገር አይደለም እየሰራሹ። አንደኛ በሃይማኖታቸው አንድ አይነት ሰዎች አይደሉም። ሁለተኛ ደግሞ ባጎትሽ ልጅ እንትን ብለሽ ባጎትሽ ልጅ አሁን ጣልቃ ገብተሽ ነበረ ማለት ነው። ከዚህም በፊት የተናገርሽው ነበረ ራስሽ። ከዚህ በፊት እኔ ብዙ ነገር ደርሶብኛል፣ ከእናንተ ጎን በመሆኔ፣ ከእናንተ ጎን በመቆሜ ብዙ ነገር ደርሶብኛል ምናምን እያልሽ ነበረ ማለት ነው። እና ያው የደረሰብሽ ምንድን ነው? ያኔ አንቺ ከነ አብርሽ ሳይሆን ከነ ፉአድና ከነ እንትን ሆነሽ ነበረ ማለት ነው። እንግዲህ ምንም ማድረግ አይቻልም። አሁን ፍቅርና ፉአድ ቢገናኙም፣ አንድ ላይ ቢሆኑም፣ ቢዋደዱም እና እዚህ ጋር ደስ ብሎሽ ይሆናል፣ ግን በኋላ እንዳትጸጸቺ ማለት ነው። በኋላ እንዳትጸጸቺ። ለምን ብለሻል፣ ያኔ ስጦታ በመስጠቷ ደስ ብሎሻል፣ እኛም ደስ ብሎናል። ማለትም ያኔ በዛ ሰዓት ብታሳድጊያትም፣ በዛ ሰዓት አይዞሽ በርቺ ጠንክሪ ብትያትም ፍቅር፣ እኔ በፍቅር ምንም እንትን የለብኝም፣ ቅይም የለብኝም፣ ወይም በፋሀድ ምንም ቅይም የለብኝም፣ ወይም ደግሞ በአንቺ በተንቢ ማለት ነው ቅይም የለብኝም። ደስ ትሉኛላችሁ፣ ሳያችሁም ራሱ ደስ ትሉኛላችሁ። ግን በሁለት ሃይማኖት መሀል ገብተሽ ያፈቅርሻል፣ ያፈቅርሻል፣ ታፈቅሪዋለሽ ምናምን ምናምን ብለሽ ደግሞ እንትን መግባትሽን በጣም ደብሮኛል ማለት ነው። ከምነግርሽ በላይ ደብሮኛል። ለምን በጣም ነው የሚያናደው። እንግዲህ አንዴ ሆነዋል። ያኔ ካሁን ወዲህ ደግሞ እሷ ራሱ እንዳለች እኔ እንጃ ከቤተሰብም መጀመሪያ ግን ቤተሰብ ይቀድማል ማለት ነው። ቤተሰብ የተለያየ ሃይማኖት ይዞ እኛ ተዋደን እኛ ብንፋቀር ፋይዳ የለውም። ወይ የእሱ ቤተሰብ ጋር ነው የምንሄደው፣ የእሱ ሃይማኖት ነው የምንይዘው፣ ወይም ደግሞ የእሱ ሃይማኖት ነው የሚያዘው ማለት ነው። ስለዚህ አንዴ ሆነዋልና ያው እንደ የተንቢም እንዳለችው ከአሁን ወዲህ ብዙ ነገር ይጠበቅባችኋል። ደግሞም ፈሀድ ከሃይማኖትና ከፍቅር ብዙ comment ኦቹን ታነባለች፣ ብዙ comment ኦቹን ታያለህ ብዬ ተስፋ አደርጋለሁ። ከፍቅር ሃይማኖት ይበልጣል። ቅድሚያ ደግሞ ሃይማኖትህን አስተካክለክ እሷም በእንደዚህ አይነት ትስማሚያለሽ ወይ ምናምን ብለህ መግባት ነበረባችሁ ማለት ነው። እና በጣም ይደብራል። አንድ ላይ ስለሆናችሁ ደስ ብሎኛል፣ ግን ችግሩ በሃይማኖት ጉዳይ ነው ማለት ነው። ለምን አሁንም እሷም ብትሆን እንጃ የምትቀይር አይመስለኝም። ወደ አንተ ሃይማኖት ወደ ሙስሊም ለመሆን የምትሆን አይመስለኝም። አንተም ብትሆን ያው አኪድ ወደ እሷ ትሄዳለህ እንጂ ወደ አንተ የምትመጣ አይመስለኝም። ታስታውቃለህ፣ ፍቅርም ቢኖራት ማለት ነው። እስከ ዛሬ ድረስ ድራማ እየሰራችሁ ነበረ ማለት ነው። ከዚህ በፊት ሚዲያ ላይ ብዙ ነገር ተናግራችኋል፣ ብዙ ነገር ብላችኋል። ማለትም እኛ የቪዲዮ ነው እንጂ የእሷ ላግዛት ነው ልተባበራት ነው እንጂ በውስጣችን ምንም አይነት እንትን የለብንም። ጓደኛማሞች ነን፣ እንዋደዳለን እንጂ ፍቅር እንትና ምንድን ነው በፍቅር በኩል ስትጠየቁ ፍቅር የለብንም ብላችሁ ዋሽታችሁ ነበረ። አሁን ላይ ደግሞ እናንተ ብትዋሹንም እኛ እዚህ በቪዲዮ እንድናያችሁ ስናያችሁ ውሸቱን እንደማይሆን እያወቅን ነበረ። ለምን ድራማ እንደምትሰሩ ማናት እንደዚሁ ገልጠዋለች comment ላይ። እስከ ዛሬ ድረስ ድራማ እየተሰራና ያው እኛ በ subscribe ለማሳደግ እስከምታድጉ ድረስ የዋሻችሁ ነበረ ማለት ነው። አሁን ደግሞ ትንሽ እንትን ስትሉ ከፍ ስትሉ ወደ አፈቅርሻለሁ እወድሻለሁ የሚባል ነገር መጣ። ምንም ማድረግ አይቻልም። አንዴ አደረጋችሁት። እንግዲህ ፍቅራችሁ ያሳምርላችሁ። ድራማውን ያው ይቀጥላል ማለት ነው። ድራማው የተጀመረ ድራማ ሞቅ ሞቅ ብሎ ጀምራችሁታል፣ ትጀምሩታላችሁ፣ ጀምራችሁታል። አሁንም ያው ይቀጥላል፣ እናየዋለን። እንግዲህ እንትና ሄሉን ደግሞ በጣም አሳዝናኛለች ስታለቅስ ማለት ነው። የሰው ልጅ አንድ ነገር ከተፈጠረ ከዚህ በፊት ተጋቡ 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 ነበረ። ፍቅረኛም ሆኖ እሺ በዩት ይቆጭሻል ምናምን ምናምን እየተባለ ነበር ዩቲዩብ ላይ ማለት ነው። አሁን ላይ ግን ሁለቱ ከተለያዩ በኋላ በጣም እንትን የደረሰባት ማናት? ሄሉል ናት ማለት ነው። ምንድን ነው ስድቡም በምኑም በምኑም እንትን ያሏት ያላት ያቆሰሏት ያሉት ሄሉ ናት። ሄሉ በጣም ታሳዝነኛለች። እኔ ከዚህ በፊት አባቷም ስላየሁት ነው መሰለኝ፣ ሀብለኛ ሆኖ ስላየሁት ነው መሰለኝ በጣም ታሳዝነኛለች ማለት ነው። ለምን ብትሉ ስታለቅስ ራሱ አብሬያት ነው የማለቅሰው። ለምን እዛ ጋር ደግሞ እናት የለችም፣ እህት የለችም፣ አንዱ ወንድም ነው እና የወንድሟም ተሰድቦ እኔ ብዙም እንትን አላልኩለትም፣ ግን ሄሉን ደግሞ ባትነኳት። አሁን ዩቱብ ከፍታለች፣ እንደምንም አድርገን ብናሳድጋት ባይነኝ ማለት ነው። ባትነኳትና ባሰድቧት በቃ ያለፈ ነገር ነው። እሷም አዲስ ህይወት ትቀጥላለች። ሌላውም እሱም ቢሆን እንደዛው አዲስ ህይወት ይቀጥላል። ያው እንደምታዩ ነው። ከአንዱ ብትለያዩ ከአንዱን በጨዋታ መልክ አምጥታችሁ መጋባት ትችላላችሁ ማለት ነው። ወይም ደግሞ ፍቅረኛ ነው ብላችሁ እንትን ትላላችሁ። የበፊቱን ፎቶ ደግሞ እዚህ ጋር ደግሞ የተሰጣ ሌላ እንትን ባይባል ሌላ ወቀሳ ባይመጣባት ደስ ይለኛል። እንደኔ በጣም ታሳዝነኛለች፣ ወላሂ በጣም ታሳዝነኛለች፣ ከምነግራችሁ በላይ ታሳዝነኛለች ማለት ነው። ሳያት ራሱ አሁን ትላንትና ያለቀሰች እንትን ስትለቅ በጣም አሳዝነኛለች። ወላሂ ነፍሴ ነው የበላችሁ ማለት ነው። ለምን ያው እንደ ብዙዎቻችን በድራማ መልክ እየመጣን እንሰራለን። ባንባልም ባንሰደብም ተሰደብ እንላለን። ግን የምትሰድቡ እናንተ ደግሞ ራሳችሁን ቆጥቡ። እኔስ ማነኝ እኔስ ምንድን ነኝ ብላችሁ ራሳችሁን ቆጥቡ ማለት ነው። እዚህ ጋር ደግሞ ማርክ የሩታና የአብርሽ ያው እሷም ስላረገዘች surprise ነው መሰለኝ፣ ስላረገዝሽ ብሎ ነው መሰለኝ፣ ብቻ አላቅም። ስጦታ ደስ የሚል ስጦታ ማለት ነው። ደስ የሚል ለሚያምር ጋቢና ነጠላ የሁለቱም surprise አድርጓቸዋል። በጣም ደስ ይላል፣ ያምራልም ጭምር ማለት ነው። በጣም በጣም ከምነግራችሁ በላይ ደስ ይላል። ያው እንደዚህ አይነት ስጦታ ሲሰጥ እንደ እነሱም እንዳሉት ትልቅ ነገር ነው። ማለትም ከትንሹ አሁን ይሄኛው ቢቀመጥ የከሌ ማስታወሻ ነው፣ ሲለበስም የከሌ ማስታወሻ ነው ምናምን ይባላል ማለት ነው። እና በጣም አምሮባቸዋል። በጣም አሪፍ ነው። በጣም ደስ ይላል። ሌላ ደግሞ በጣም ነው ደስ የሚለው ማለት ነው። ያኔ እነሱም ደስ ብሏቸዋል ሲያለብሳቸው ወይም ደግሞ ሲፈታው ምናምን በጣም ደስ ብሏቸዋል። የሆነ ቦታ ላይ ግን እያየሁት ነበረ። ማን ዩቱብ ነው እንደዚህ ስጦታ ሲሰጥ ጋቢ ሰጥቶ ነበረ። እኔ እዚህ ጋር አሁን ዩቱበሮች ላይ ስጦታ ሲሰጥ የአባቶቹ የአባት ምናምን ነው እንጂ ጋቢና ነጠላ ሲሰጥ አላየሁም። እዚህ ጋር ደግሞ ከነ አብርሽና ከነ ሩታ ውጪ ሁለት ሰው ማለት ነው። ውጪ ሳይሆን ከሁለቱ ሁለት ሰው አይቻለሁ ማለት ነው ይመስለኛል። ቶፊቅና ሶፊ ያን የብቻ ብቻ ባይሆንም አንድ ጋቢ የሁለት ተሰጥቷቸዋል። እሱም በጣም ያስደስታል ማለት ነው። እና የነዚህም እንደዛው በእርግጥ በጣም ያምራል። ትልቅ ስጦታ ነው። ትንሽ ስጦታ የሚባል ነገር የለም። ጋቢ በሀገራችን ጋቢ የሰጠ ሰው በጣም ትልቅ ነገር ተደርጎ ነው የሚታየው።
እና መስጠት ስጦታ እስከ ዛሬ ድረስ አልሰጠኋቸውም። እስከ ዛሬ ድረስ እኔ በውስጥ ብሰጣቸውም እንደዚህ በቪዲዮ ሰጥቻቸው አላውቅም። ስለዚህ በቪዲዮ አሁን እናንተ ያያችሁ በቪዲዮ ልስጣቸው ስጦታ፣ እናንተም ትወዱታላችሁ፣ እኔም ስለወደድኩኝ ወድጄም ስለገዛሁኝ ብለዋል። በጣም ደስ ይላል። ብሩኬና ሀይሜ ዛሬ ብቅ ይሉልናል ማለት ነው። ደስ ይላሉ። በዛ ላይ አንድ አይነት match ልብስ ለብሰው wow አምሮባችኋል። በዛ ላይ በጣም ነው ያማረባችሁ። በጣም በጣም ከምነግራችሁ በላይ አምሮባችሁ ፏ ፏ ፏ ፏ ብትን ብላችሁ ነው የመጣችሁት። እሱም በማን ዩቲዩብ ነው የምናየው ካላችሁ ሚፍታ ላይ ነው፣ በሚፍታ ላይ ነው የሚለቀቀው፣ እንዳያመልጣችሁ። እኛም ያው በጉጉት እስከሚለቀቅ ድረስ እንጠብቃለን ማለት ነው። እንጠብቃቸዋለን። እናንተም ደግሞ እንዳያመልጣችሁ። ያኔ ምን ይዘው እንደመጡልን ባናቅም እንደምታዩ ሽክ ፏ ብለው አንድ አይነት ለብሰው መጥተዋል። አሁን ነው ፍቅር ፍቅር የሸተተው። የቤት አዲስ የሆናችሁ like፣ subscribe አድርጉ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ